ሰላም የተወደዳችሁ የጂኤምኤም ቲቪ ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎች ወደ እናንተ የምናደርስበት ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር እኔ ቤተልሔም ግርማ አብሬያችሁ ቆይታ እናደርጋለሁ። በቅድሚያ አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን የአዲስ አበባ ሲኖዶስ ቅርንጫፍ ጽሕፈት ቤት በአካል ጉዳተኞች ማካተትና በስነ ልቦና ድጋፍ ዙሪያ ስልጠና አካሄደ። በደቡብ ኢትዮጵያ ክልል በወላይታ ዞን ኪንዶ ወይሻ ወረዳ የጣለውን ከባድ ዝናብ ተከትሎ የማሽንጋ ወንዝ በመሙላቱ በተከሰተ ጎርፍ የሰዎች ሕይወት መጥፋቱ ተሰማ። ከውጪ ከፍተኛ መጠን ያለው ጎርፍ በዚያ ፍጥነት ሲጓዝ መመልከት እጅጉን አስደንጋጭና ለማመን የሚከብድ ነበር ሲሉ ፕሬዚዳንት ትራምፕ ገለጹ። ውድ ተመልካቾቻችን እንድትከታተሉን እየጋበዝኩ ወደ ዝርዝር ዜናዎቹ አልፋለሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን የአዲስ አበባ ሲኖዶስ ቅርንጫፍ ጽሕፈት ቤት በአካል ጉዳተኞች ማካተትና በስነ ልቦና ድጋፍ ዙሪያ ስልጠና አካሄደ። የቤተ ክርስቲያኒቱ ልማትና ማህበራዊ አገልግሎት ኮሚሽን ከሶዌር ኤንኤልኤም የቦሌ ክፍለ ከተማ ሁሉም ወረዳዎች የመንግስት መስሪያ ቤቶችና የአካል ጉዳተኞች ማህበራት ጋር በመተባበር ስልጠናውን አካሂዷል። ከሐምሌ 3ና 4 2017 ዓ.ም በቢሾፍቱ ጎልደን ኢንተርናሽናል ሆቴል በተካሄደው በዚህ ስልጠና ተሳታፊዎች በአስቸጋሪ ሁኔታ ውስጥ በመረጃ የተደገፈ እንክብካቤ፣ የምክር ቴክኒኮችና የመቋቋም አቅምን በመገንባት ትምህርት ክፍለ ጊዜዎች ክህሎቶቻቸውን አሳድገዋል። ስልጠናው በማህበረሰባቸው ውስጥ አካታችና ስነ ልቦናዊ ምላሽ ሰጪ አገልግሎቶችን ለመስጠት አቅማቸውን እንዲያጠናክሩ ያስቻላቸው መሆኑ ተገልጿል። መረጃው ከቤተ ክርስቲያኒቱ ያገኘነው ነው። የትግረኛ መጽሐፍ ቅዱስ ስርጭት ተካሄደ። የህትመት ስራው ተጀምሮ በተለያየ ምክንያት የዘገየው የትግረኛ መጽሐፍ ቅዱስ ከ2 ሳምንታት በፊት ወደ ሀገር ውስጥ የገባ ሲሆን ከገባው 20 ሺህ መጽሐፍ ቅዱስ ውስጥ 7500 ወዲያውኑ ወደ መቀሌ እንዲጓጓዝ መደረጉ ተገልጿል። ሰኔ 23 ቀን 2017 ዓ.ም በመቀሌ መድረሱና መሰራጨቱም ተነግሯል። በመጽሐፍ ቅዱሱ ከህትመትና ከመረከብ ከመጓጓዣ ጋር በተፈጠረም ከአቅም በላይ በሆነ ችግር ሊዘገይ እንደቻለም የተገለጸ ሲሆን በተደረገው ከፍተኛ ጥረት መጽሐፍ ቅዱሱ ያለ ተጨማሪ መዘግየት ወደ ሀገር ውስጥ እንዲገባ ተደርጎ ስርጭቱ መጀመሩና በቀጣይም ተጨማሪ 25 ሺህ የትግረኛ ቋንቋ መጽሐፍ ቅዱስ ለማሳተም ለአማቲ ማተሚያ ቤት የህትመት ትዕዛዝ መሰጠቱን ከኢትዮጵያ መጽሐፍ ቅዱስ ማህበር ገጽ ያገኘነው መረጃ ያሳያል። በደቡብ ኢትዮጵያ ክልል በወላይታ ዞን ኪንዶ ወይሻ ወረዳ የጣለውን ከባድ ዝናብ ተከትሎ የማሽንጋ ወንዝ በመሙላቱ በተከሰተ ጎርፍ የሁለት ሰዎች ሕይወት መጥፋቱ ተሰማ። በአደጋው ወደ ገበያ እየሄዱ የነበሩ አራት አርሶ አደሮችን የውሃ መሙላቱ ወስዷቸው እንደነበር የወላይታ ዞን አደጋ ስጋትና ስራ አመራር ኃላፊ አቶ ዳዊት ደሳለኝ የገለጸው ሁለቱ በሕይወት መትረፋቸውን፣ ሁለቱ ደግሞ ሕይወታቸው ማለፉን ገልጸዋል። በአንዳንድ ማህበራዊ ሚዲያዎች በመሬት ናዳ ሰዎች እንደሞቱ ተደርጎ እየተሰራጨ ያለው መረጃ ከእውነት የራቀ ነው ያሉት ኃላፊው ከሰሞኑ በዞኑ በየትኛውም ቦታ በመሬት ናዳ የሞተ ሰው አለመኖሩን ተናግረዋል። መረጃው የቲክቫህ ኢትዮጵያ ነው። በደቡብ ሱዳን መንግስትና በተቃዋሚዎቹ ኃይላት መካከል የሚደረገውን ጦርነት ሽሽት በብዙ ሺህ የሚቆጠሩ ደቡብ ሱዳናውያን ስደተኞች ምዕራብ ኢትዮጵያ ጋምቤላ ክልል መግባታቸውን የክልሉ ባለስልጣናትና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር አስታወቁ። ዝርዝሩን ዳንኤል አንተና ያቀርብልናል።
የጋምቤላ ክልል ባለስልጣናት ለዶቼ ቬለ እንደተናገሩትም ካለፈው መጋቢት ወር ጀምሮ ኢትዮጵያ የገቡት የደቡብ ሱዳን ስደተኞች ቁጥር 50 ሺህ የሚደርስ ሲሆን ከዚህ ቀደምም ከደቡብ ሱዳን የተፈናቀሉ ከ300 ሺህ በላይ ስደተኞችም ኢትዮጵያ ውስጥ እንደሰፈሩም ይታወቃል። ለስደተኞቹ በቂ ምግብ እየቀረበላቸው አይደለም ያሉት የዋንታ ወረዳ አስተዳዳሪ አቶ ጋትዊች ቡዝ ህብረተሰቡ ያለውን እያካፈለ መሆኑንም ተናግረዋል። የተመዘገቡና ያልተመዘገቡ 50 ሺህ ያህል ስደተኞች ማርታን ሙን በተባሉ የወረዳ አካባቢዎችም እንደሚኖሩም አስተዳዳሪው ጠቁመዋል። በዋናነት ሴቶችና ህጻናት የሚበዛባቸው ስደተኞች ድንበር አቋርጠው ወደ ጋምቤላ ክልል ዋንታ ወረዳ መግባታቸውንም DW የተመድ ስደተኞች ኮሚሽን ጠቅሶም ዘግቧል። ስደተኞች በድንገት አካባቢያቸውን በመልቀቃቸው ለምግብ እጥረት፣ ለሕክምና እጦት፣ ለመጠለያና ለሌሎችም ችግሮች መጋለጣቸውንም ኮሚሽኑ አስታውቋል። ይህ በእንዲህ እንዳለ በዚህ ሳምንት ማዕከላዊ የአስቸኳይ ጊዜ ምላሽ ፈንድ ከተባለ ድርጅትም 3 ሚሊዮን ዶላር ለደቡብ ሱዳን ስደተኞች፣ ለነፍስ አድን ስደተኞቹ ለሚኖሩባቸው የማህበረሰብ ክፍሎች ጭምር ለጤናና ለሌሎች ማህበራዊ አገልግሎት የሚውል ገንዘብ መመደቡም ታውቋል። ዘገባው የአዲስ አድማስ ነው።
የተወደዳችሁ ተመልካቾቻችን አሁንም መረጃዎቻችን ወደ እናንተ ማድረሱ እንደቀጠልን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ከፍተኛ መጠን ያለው ጎርፍ በዚህ ፍጥነት ሲጓዝ መመልከት እጅጉን አስደንጋጭ ነውና ለማመን የሚከብድ ነበር ሲሉ ፕሬዚዳንት ትራምፕ ገለጹ።
በሰኔ 27 ኬር ካውንቲ ከተሰኘ ቦታ የተነሳው የጎርፍ ማዕበሉ 120 ሰዎች ሕይወታቸው እንዲያልፍና 170 ሰዎች ደብዛቸው እንዲጠፋ ያደረገ ነው። የአሜሪካ ግዛት የሆነችው ቴክሳስ ያስተናገደችውን የጎርፍ አደጋ ተከትሎ ፕሬዝዳንቱ በቦታው ተገኝተው ከተጎጂ ቤተሰቦችና ከአካባቢው አመራሮች ስለደረሰው ውድመት ማብራሪያ ሰጥተዋቸዋል። ፕሬዝዳንቱ ከፍተኛ መጠን ያለው ጎርፍ በዚያ ፍጥነት ሲጓዝ መመልከት እጅጉን አስደንጋጭና ለማመን የሚከብድ ነበር ሲሉ ሁነቱን አስታውሰዋል። በአደጋው ከአካባቢው ለተፈናቀሉ መጠለያ የማበጀትና ደብዛቸው የጠፋ ነዋሪዎችን የማፈላለግ ሂደቱ ተጠናክሮ ቀጥሏል ብለዋል። የትራምፕ አስተዳደር ለአደጋው የአስቸኳይ ጊዜ ምላሽ እየሰጠ ለሚገኘው ፌማ ተጨማሪ ድጋፍ ያደረገ ሲሆን በአካባቢው የቅድመ ጥንቃቄ ማንቂያ እርምጃ በአግባቡ ተወስዶ ነበር ወይ የሚለው በመጣራት ላይ ይገኛል። የአሜሪካ የነጻነት ቀን ክብረ በዓል ሊካሄድ ሰዓታት ሲቀሩት በጣለው ከባድ ዝናብ ሳቢያ የተከሰተው ጎርፍ 22 ቢሊዮን ዶላር የሚጠጋ ንብረት ያወደመ መሆኑን ዘጋርዲያን በዘገባው አስነብቧል። የኩርዲስታን ሰራተኞች ፓርቲ ፒኬኬ የሰላም አማራጭ መቀበሉን ተከትሎ የቡድኑ ተዋጊዎች የጦር መሳሪያቸውን በይፋ አቃጠሉ። ፒኬኬ ከ4 አስርት ዓመታት የትጥቅ ትግል በኋላ ከቱርክ መንግስት የቀረበውን የሰላም አማራጭ ጥሪ በመቀበል የትጥቅ ትግሉን በይፋ ማቆሙ ይታወሳል። ቡድኑ ውሳኔው ያስተላለፈውን ከፈረንጆቹ ግንቦት 5 እስከ 7 ባደረገው ኮንግረስ ሲሆን በቱርክ እስር ቤት የሚገኙ የቡድኑ መሪ አብደላ ኦቻላን ቡድኑ የሰላማዊ አማራጭ እንዲቀበል ትዕዛዝ መስጠታቸውን ተከትሎ ነው ወደ ስምምነት የመጣው። በትናንትናው ዕለትም በርካታ የፒኬኬ ታጣቂዎች በአደባባይ የጦር መሳሪያቸውን በእሳት በማቃጠል በይፋ የትጥቅ ትግል እንቅስቃሴ ማቆማቸውን አሳይተዋል። ቡድኑ ትጥቁን ያቃጠለው ከቱርክ መንግስት ጋር በተደረሰው የሰላም ስምምነት መሰረት ሲሆን በሁለተኛው ዙር የትጥቅ ማስፈታት ሂደት ከቀናት በኋላ ተጨማሪ ትጥቆችን እንደሚያስወግድ ተመላክቷል። ፒኬኬ የኩርዲስታን ብሔርተኝነትን በማንገብ ኩርድን ነጻ ሀገር ለማድረግ አልሞ ላለፉት 40 ዓመታት የትጥቅ ትግል ሲያደርግ መቆየቱ ይታወሳል። አሜሪካ ድጋፍ በማቋረጧ የተነሳ በ2029 ከ4 ሚሊዮን ሰዎች በላይ ከኤችአይቪ ኤድስ ጋር በተያያዘ ሊሞቱ እንደሚችሉ ተመድ አስታወቀ። በአሜሪካ ድጋፍ መቀነስ ምክንያት የተፈጠረውን ክፍተት በጊዜ ካልተሞላ በኤችአይቪ ላይ የተመዘገበውን ለውጥ በአስርት ዓመታት ወደ ኋላ እንደሚመልሰውም ነው የተገለጸው። ተመድ አሜሪካ ድጋፍ በማቋረጧ በ2029 ተጨማሪ 6 ሚሊዮን ሰዎች በበሽታው ሊያዙ እንደሚችሉ አስጠንቅቋል። በኤድስ የሚያዙ ሰዎችና በበሽታው የሚሞቱ ሰዎች ከ30 ዓመት በኋላ ዝቅተኛው ደረጃ ላይ ደርሷል ያለ ሲሆን የአሜሪካ ድጋፍ ማቋረጥ የተሰራውን ስራ ወደ ኋላ ይመልሰዋል ሲል ነው ስጋቱን የገለጸው። ተመድ በድጋፍ መቋረጡ የተነሳ ዝቅተኛና መካከለኛ ገቢ ያላቸው ሀገራት እንደሚጎዱ፣ ሁነቱ ከግጭት፣ ከአየር ንብረት ለውጥና ከኢኮኖሚያዊ ኢፍትሐዊነት ጋር ሲዳመር ችግሩን ውስብስብ ያደርገዋል ብሏል። ዘገባው የአልጀዚራ ነው። ሳተርን በተባለችው ፕላኔት ላይ ግጭትና ደማቅ የብርሃን ብልጭታ መስተዋሉን ናሳ አስታወቀ። ባዕድ ነገሩ ከግዙፏ ፕላኔት ጋር ሲላተም ማስተዋሉንና የተፈጠረውን የእሳት ፍላጻ ምስልን በካሜራ ማስቀረቱን የተናገረው ማሪዮ ራና የተባለ የናሳ ተመራማሪ ነው። ከፕላኔት ሳተርን ጋር ባዕድ ነገር ሲጋጭ የታየበት ቅጽበት ታይቶ እንደማይታወቅ ያስታወሰው የያሁ ኒውስ ዘገባ ይህ አስገራሚ ክስተት በሳተርን ታሪክ የመጀመሪያው መሆኑን ጽፏል። በዓለም ዙሪያ ያሉ የስነ ፈለክ ተመራማሪዎች የዚህን ያልተለመደና ታሪካዊ ፕላኔታዊ ክስተት ምንነት ለማወቅ እያጤኑትም ነው ተብሏል። በሌላ በኩል ደግሞ በዚሁ በያዝነው ሐምሌ ወር አጋማሽ በራሪ ከዋክብት ሁለት ጊዜ ጠፈርን በብርሃን ፍካት እንደሚያንቆጠቁጡት አስታውቆ ከዋክብት አድናቂዎች ይህን ሰማያዊ ትርኢት እንዲመለከቱ ናሳ ጋብዟል። የተወደዳችሁ ተመልካቾቻችን፣ የዕለቱ መረጃዎች ከማጠናቀቃችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን የአዲስ አበባ ሲኖዶስ ቅርንጫፍ ጽሕፈት ቤት በአካል ጉዳተኞች ማካተትና በስነ ልቦና ድጋፍ ዙሪያ ስልጠና አካሄደ። በደቡብ ኢትዮጵያ ክልል በወላይታ ዞን ኪንዶ ወይሻ ወረዳ የጣለውን ከባድ ዝናብ ተከትሎ የማሽንጋ ወንዝ በመሙላቱ በተከሰተ ጎርፍ የሰዎች ሕይወት መጥፋቱ ተሰማ። ከውጪ ከፍተኛ መጠን ያለው ጎርፍ በዚያ ፍጥነት ሲጓዝ መመልከት እጅጉን አስደንጋጭና ለማመን የሚከብድ ነበር ሲሉ ፕሬዚዳንት ትራምፕ ገለጹ። ውድ ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከቀሪ የጂኤምኤም ቲቪ ዝግጅቶች ጋር መልካም ጊዜን ተመኘው። ሰላም።